አሸባሪው የህወሓት ቡድን ከሰሞኑ በዓለም አቀፉ ማህበረሰብ ዘንድ ሰላም ወዳድ መስሎ ለመታየት ለጦርነቱ የሰላም አማራጭ መፍትሄ መሆኑን እየገለጸ ይገኛል። በአንጻሩ የቡድኑን እኩይ ሴራ ከጽንሰቱና ከባህሪው መነሻነት በማጣቀስ በጥንቃቄ ሊታይ የሚገባው መሆኑን ምሁራን እየተናገሩ ነው። የህግ ባለሙያው አቶ አንዱዓለም በእውቀቱም የሽብር ቡድኑ በሰጥቶ መቀበል መርህ እንደማያምን በመግለጽ የቡድኑን መሰሪነት ተናግረዋል።
ህወሓት በመጀመሪያም በሀሳብ ደረጃ ተፈጥሯም ይህን የሚፈቅድላት አይደለም። አሁንም ቢሆን ከኢትዮጵያ መንግስት ጋር በተጀመረው ሂደትም ቢሆን ህወሓት ይሄ ነው ተብሎ ለድርድር የሚቀርብ ሀሳብ ስለሌላት እንደኔ እምነት ድርድር እንደ አማራጭ ትጠቀማለች ብዬ አላስብም። ምክንያቱም ምንድነው፣ በዋናነት ህወሓት የሚጠይቀው ነገር፣ demand የሚያደርገው ነገር በሚሰጥ ነገር አይደለም። ለምሳሌ ይሄን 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 እፈልጋለሁ፣ ያንተን ደግሞ ይሄን ይሄን እንደሆነ respect አደርጋለሁ ብሎ የተነሳ ስብስብ ቢሆን በሰጥቶ መቀበል መርህ ልትደራደረው ትችላለህ። ነገር ግን ከበላይ ልቀመጥ ወይ ደግሞ እኩልነትን አልፈልግም ከሚል ቡድን ጋር ይሄ ነው ብለህ የምታደርገው ድርድር ሊኖር አይችልም።
የሽብር ቡድኑ የሚወሰድበት እርምጃ ሲበረታ ችግሮችን በሰላማዊ መንገድ እንፍታ ጥያቄን ማቅረብ የተለመደ ማደናገሪያው መሆኑንም ገልጸዋል።
እንግዲህ ይሄ ሰሞኑን ጠብሰቅ ያለ እርምጃ እየተወሰደ እንደሆነ በተለያየ መገናኛ ብዙኃን የምንሰማው ነገር ነው። ያንን ለማምለጥና ደግሞ ትንሽ ፋታ ለማግኘት ሲል ያደረገው እንደሆነ ሁሉም የህብረተሰቡ ክፍል ይረዳል ብዬ አስባለሁ። ምክንያቱም why now የዛሬ ሳምንት አልፈልገውም ያለውን ድርድር ዛሬ ደግሞ ተነስቶ ለዓለም አቀፉ ማህበረሰብ ሰላም ፈላጊ መስሎ ለመታየት እያሰራጨ ያለው ሰነድ እንደሆነ።
ምዕራባውያን ለሽብር ቡድኑ በግልጽ ውግንናቸውን የሚያሳይ ተግባራት እያደረጉ መሆናቸውንም አሳውቀዋል።
የኢትዮጵያ መንግስት ምንም ነገር ቢያደርግ positive የሆነ ሞራል ሲሰጡ አታይም። Even recognize ም አያደርጉትም። ህወሓት ግን አሁን ቀንዱና ጭራው በማይታወቅ ይሄ ነው ብለህ ማታስቀምጠው ሰነድን ለቀቀ ተብሎ በጣም ቶሎ ነው recognize ያደረጉት። እንደውም የኢትዮጵያን መንግስትም ጭምር የሚያስከፋ heading ተጠቅሞ ነው የህወሓት ወይ ደግሞ ይሄ የሽብር ቡድን የምትለው ወይም ደግሞ ስብስቡ የሰጠው መግለጫውን። ምንድነው? Government of ትግራይ ነው የሚለው እና ከዚህ ቀደም እንደዚህ አይደለም አልነበረም የሚሉት፣ የትግራይ ብሔራዊ ክልላዊ መንግስት ነበር የሚሉት። አሁን ሆነ ብለው እንግዲህ mistake ነው ብዬ አላስብም።
ይህንን ጦርነት መቋጨት ዘላቂው መፍትሄ መሆኑንም የህግ ባለሙያው ተናግረዋል።
ነበርና የኢትዮጵያ ህዝብ አብዛኛው ሰው የተጨነቀው አለ። ምክንያቱም ምንድነው፣ አራተኛስ ቢደገም አምስተኛስ እያለ ይቀጥላሉ ወይ? የኢትዮጵያ መንግስት ለዚህ ጉዳይ የመጨረሻውን እልባት መስጠት አለበት። የትግራይ ውስጥ ያለው ይሄ አማጽያን ስብስብ በዚህ መልኩ እየቀጠለ፣ በተለይ ደግሞ ከትግራይ ክልል ጋር የሚዋሰኑ አማራና አፋር ክልሎች እየተሳቀቁ ያ ህዝብ ዛሬም ነገም የመከራ ሰለባ እየሆነ ሊቀጥል ስለማይገባው እርምጃ መወሰድ አለበት። ያ እርምጃ ደግሞ የማያዳግም እርምጃ መሆን አለበት።
የሽብር ቡድኑ በአንድ በኩል የሰላም ጥያቄን እያቀረበ በሌላ በኩል ደግሞ ዛሬም ድረስ የጦርነት ጉሰማውን መቀጠሉንና የሐሰት ፕሮፓጋንዳውን ማሰራጨቱን ቀጥሎበታል።